ሰላም ሰላም ቤተሰብ ጓደኞቼ፣ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ነገር መጥቻለሁ። ያው በየጊዜው ለጆሮ የሚቀፉና የሚዘገንኑ ነገሮችን እየሰማን ነው። እኔ በፊት በፊት ቤሩት፣ ስለ ቤሩት ጥሩ ነገር ሲወራ ነው የሚሰማውና ማለት የደሞዙ ማነስ፣ ከደሞዙ ማነስ ውጪ ማለት ነው። ስለ ቤሩት ጥሩ፣ ሰዎቹ ጥሩ ናቸው፣ ነጻነት አለ፣ በቃ መልካም ነገር ሲወራ ነው የምንሰማውና ባለፈው እኔ live ላይ ብዙም አልቆይም እና ሀቢባ 15 ደቂቃ 10 ደቂቃ ነው በዛ ቢባል እና በጣም ለጆሮ የሚዘገንን ነገር live ላይ አንድ ልጅ ማለት ነው ማውራት ራሱ አትችልም። በቃ በኡምባ ነው የጀመረችው፣ በኡምባ ነው የጨረሰችው። ማውራት እንኳን አትችልም። ልጅም ነች በዛ ላይ ማለት ነው። እና በጣም ነው የሚቀፈው የእውነት በጣም አላቅም። እንደዛ አይነት ነገር ሲደርስባችሁ እህቶቼ ቢሮ ምናምን ተው፣ ፖሊስ ጋር ደውሉ። ቀጥታ ፖሊስ፣ መንገድ ላይ ፖሊስ አይጠፋም። እዚህ የትኛውም አረብ ሀገር ህግ ለእኩል ነው፣ ለማንም አያደላም። እና በእንደዛ አይነት ነገር ያው እንደዛ አይነት ነገር ሲደርስባችሁ ማለት ነው ቢሮማ ተውት። እቺ ልጅ እንደዚህ እያሰቃያት ማለት ነው። ሰውዬ በጣም ትልቅ ሰው ነው በእድሜም፣ ፈጣሪ እዛውን እኔ እንጃ መዓት ያውርድበትና ወደ ቢሮ ሄደች። ቢሮቹ ጭራሽ ሰድቦ መለሱ ወደዛው ቤት ማለት ነው። እኔ ቢሆን እኔ እንጃ አንዳንድ ሰው እኔ አላቅም፣ ለምን አጠፋም እንዴ? መጥፋት እኮ ይሄና ልኩ ምንም የሚከብድ ነገር አይደለም። ከመደፈርና ከማንም ውሻ ከሚጫወት መጥፋትም አንድ ነገር ነው። አንደኛ ልጅቷም ልጅ ስለሆነች ይመስለኛልና በጣም ነው የሚዘገንነው ያደረጋት ነገር በጣም በአጸያፊ ሁኔታ ማለት ነው። ልጅቷ በሽተኛ ሆናለች። ኢንፌክሽን በኢንፌክሽን ነው የሆነችው፣ ሰውነቷ ቆሳስሏል። እና እህቶቼ እንደዛ አይነት ነገር ሰዎች ቤት ውስጥ የሚተናከሉ ከሆነ ለቢሮ፣ ቢሮ ደግሞ የማይሰማችሁ ከሆነ ወጥታችሁ ጥፉ። በሽተኛ ከመሆን እነሱ በጣም ሲጀመር በሽተኛ ናቸው እና በያላችሁበት ፈጣሪ ይጠብቃችሁ። በጣም ነው ያሳዘነች የእውነት። ደግሞ ልጅ ነች ስታወራ ራሱ በቃ እንጃ በጣም ነው ልብ የምትበላው ልጅቷ ማለት ነው። እንደዚህ እኔ ቢሮዎቹ ሌላ ምንም አልልም። እናንተ ወልዳችሁ በልጃችሁ ይህንን ስቃይ እዩ። አንድ ቀን ማየታችሁ አይቀርም። የአረብ ሀገር እኮ ቢዘጋው መንገድ ላይ አንጥፋችሁ ነው የምትለምኑት። በእኛ ጉልበት እየኖራችሁ የእውነት ምን አለበት መፍታችን ብታስከብሩ የእውነት። እና በጣም ነው የሚያስጠላው። እና እቺ ልጅ ደስ የሚለው ነገር ሀቢባ እንግዲህ በጣም መልካም ልጅ ነች። ብዙ ነገር እያደረገች ነው። የእውነት ፈጣሪ እድሜና ጤና ይስጣት። በጣም ብዙ ብዙ ነገር እሷ ቤት የማይሰማ ጉድና ተአምር የለም። እንደዚህ በቃ እንጃ ስንት እህቶቻችን በአረብ ሀገር እንደሚሰቃዩ ነው እና የሚያሳየው። እግዚአብሔር ይስጣት። ግን እቺ ልጅ ወጥታለች፣ ከዛ አስጠፍቷል። ወዳውኑ location ና ስልክ ቁጥሩን ተቀበሉ፣ ወዳውኑ ተቀበሏት ማለት ልጅቷን። እንግዲህ ብዙ ማስረጃ አለ። ሰውዬ ይከሰሳል። ምክንያቱም ልጅቷ ትመረመራለች። በምርመራ ውጤት እንግዲህ ሰውዬ ይከሰሳል፣ ለህግ ይቀርባል። ለማንም ህግ አረብ ሆናችሁ ምንም ድሃ አፍሪካዊ ሆናችሁ ህግ ለሁሉም እኩል ነው። አረመኔ ሰውዬ እቺ ልጅ እንደዚህ አድርጎ ማለት ነው። እሱም በነፃ ምኖርበት ምንም የዋጋውን ያገኛል የእጁም ማለት ነው። እህቶቻችን እንደዚህ ስንት በየቤቱ የሚሰቃዩ አለ ማለት ነው። በዚህ ሁኔታ ማለት ነው። Live ላይ እያየው ነበረና ብዙ ቤሩቶች ደፋሪ እንደሆኑ፣ ሰውዬ እኔንም እንደዚህ አድርጎኛል፣ ከቤት ወጥቼ ጠፋ፣ ብዙ እዛ ሲጽፉ የነበረው እያየው ነበረና ስንት በዚህ በዚህ ስንት እህቶቻችን እየተደፈሩ በየቤቱ እየተሰቃዩ ነው ማለት ነው። እና በጣም ነው የሚያስጠላው። እኔ ስለ ቤሩት በፊት ሲወራ ጥሩ እንደሆነች፣ ሰዎቹ መልካም እንደሆነ፣ ነጻነት እንዳለ ነው የሚወራው። ግን በጣም ብዙ ደፋሪዎች፣ ብዙ የቤሩት ወንዶች እንደሚደፍሩ ምናምን ነገር ብዙዎቹ ልጆቻችን እንደ ስቃይ ላይ እንዳሉ ነው የሚያሳየውና ፈጣሪ በያላችሁበት ይጠብቃችሁ። ከእንደዚህ አይነት አረመኔ ሰው ፈጣሪ ይጠብቃችሁ። እኔ ምንም አልልም። ቢሮቻችን ደግሞ ፈጣሪ የእጃችሁን አንድ ቀን ታገኛላችሁ። አዎ፣ ሌላ ምንም አልላችሁም እኔ። እና ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። Like፣ subscribe፣ share ም እያደረጋችሁ ብቻ ይዘገንናል። ሌላ ምን ይባላል? እና እህቶቼ ደግሞ በቃ ውታችሁ ጥፉ። የማንም ውሻ መጫወቻ ከሚሆን ምንም ማለት አይደለም። መጥፋት ታስራችሁ ወደ ሀገራችሁ ትገባላችሁ። ቢያንስ ምንም በሽተኛ አትሆኑም።
በጤነኛ አይምሮ መደፈር ማለት የደረሰበት ሰው ያውቃል። እና እድሜ ልካችሁ ከአይምሯችሁ የማይጠፋ እና በህይወታችሁ የሆነ በቃ የማይጠፋ ነገር ነው መደፈር፣ ሳትወዱ በግድ መደፈር እና በጣም የሚያስጠላ ነገር ነው። ፈጣሪ በማንም በማንም እህቶቻችን እንደዛ አይነት ነገር እንዳይደርስ ነው የምለው እኔ። እና እኛ የሆነ ትንሽ ጥፋት ስናጠፋ የእኛ ጥፋት ይገናል። ግን እኛ በየቤቱ የእኛ ዜጎች ለምን እንደዚህ እንደሚሆኑ አላውቅም። የእኛ ዜጎች ናቸው በብዛት እንደዚህ የሚሆኑ እና ፈጣሪ ይጠብቃችሁ። ሌላ ምንም አልላችሁም ጓደኞቼ። በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው።